ገዳ bilisummaa ምን አዲስ ነገር አለ? አዲስ ነገርማ በየቀኑ አለ። ዛሬ ቀኗ ራሱ አዲስ አይደለች። መቼ አይታት ታውቃለህ? እቺን ቀን ቅዳሜ ቀን ስንት ነው በፈረንጆች? 6። መቼ አይታት ታውቃለህ? አዲስ እስር ያለ ነገር አዲስ ነገር ሳታስብ እኔን አዲስ ነገር ምን አለ ትላለህ? ቅዳሜ የምትባል ቀን November 6 መቼ አይታት ታውቃለህ? እቺን ያላዩ ትናንት ማታ የሞቱ መዓት አሉ። አንተ አዲስ ነገር እችን ሰዓት አይተሃል ወዳጄ። አጠገብህ ምን አለ አዲስ ነገር ካልክ ያላየሃት ቀንና ሰዓት እቺን ቀን አይታ አታውቅም። እቺ ቀን ከዛሬ ወዲህ ትሄዳለች፣ ሌላ ቅዳሜ ነው የምትመጣው። ስለዚህ አዲስ ነገር እሱ ራሱ ላንተ አዲስ ነገር ነው። ሩቅ ከምትፈልግ አዲስ ነገር ምን እኔ ጋር አለ እግዚአብሔር የሰጠኝ ጸጋ ብለህ ስትፈልግ መልሱ እኔን መጠየቅ አያስፈልግም። ተመስገን ትላለህ ማለት ነው። ተመስገን ጌታ ሆይ ትላለህ። እንደምናችሁ፣ እንደምን ከረማችሁ፣ እንዴት ሰነበታችሁ? የሚገርም ተአምር ነው። ሀገሬ እኮ ኢትዮጵያ በምስራቅ አፍሪካ ሀያል ሀገር ሆና ልትወለድ ምጥ ውስጥ እኮ ነች። ጎበዝ ጎበዝ፣ ሀያላን ሀገር ሆና ልትወለድ ምጥ ውስጥ እኮ ወይ ልትሞት በምጥ ወይ ደግሞ ወልዳ ወንድ ልጅ ተገላግላ የሚያስከብራት ወንድ ልጅ የምትወልድበት ጊዜ ላይ እኮ ነው ኢትዮጵያ ያለችው። አሜሪካ ቢጨንቃት ምጥ ቢይዛት አመለጠችኝ ብላ የምትጋልባት ፈረስ መሪዎች ሆዳሞች አታ የ Uber driver ሰብስባ ዘጠኝ ፓርቲዎች ወያኔን ተቀላቅለው አብይን ለማስወገድ መግለጫ አወጡ ብሎ ሮይተርስ እና ሲኤንኤን ሲዘግብላችሁ ኢትዮጵያ ልትወለድ እንደሆነ ለእናንተ አይገባችሁ? እነ ፕሮፌሰር ብርሃኑ ነጋ፣ እነ ሌንጮ ለታ፣ ጉምቱ ፖለቲከኞች፣ የዩኒቨርሲቲ ምሁራኖች ስለ ወያኔ ማስወገድ እዚህ አሜሪካ መንገድ ላይ ሲንከባለሉ፣ ስብሰባ አዳራሽ ሲዶልቱ አንድም ቀን ጆሮ ሰጥተው ያዳመጣቸው እንኳን ሲኤንኤን የዲሲ ከተማ የአበበ በለው ሬዲዮ ዘግቦ አያውቅም ነበር። የአበበ በለው ሬዲዮ። አሁን እኮ 24 hours ሲኤንኤን እኮ አይኑ ኢትዮጵያ ውስጥ ነው ያለው። የሚገባው ደንቆሮ ኢትዮጵያዊ ካልሆነ እኮ ለምን ሲኤንኤን በ27 ዓመት የወያኔ ዘመን ኢትዮጵያ ዲሞክራቲ አገር ሆና ነው ያኔ ሰልፍ ስንወጣ ያኔ ያ ሁሉ እልቂት አንድ ቀን እንኳን ሲኤንኤን፣ ሮይተርስ፣ ኒውዮርክ ታይምስ ምናምን የሚባሉ የአሜሪካ የሚያሽከረክሯቸው ሚዲያዎች አንድም ቀን ኢትዮጵያ በአፍሪካ ቀንድ ላይ መኖሯን እንኳን አያውቋትም። መሪዋን እንኳን አያውቋትም። አሁንስ በውሸት ዜና፣ በውሸት ዜና ጦርነት። ስለዚህ አንድ ነገር አለ። በምስራቅ አፍሪካ ያማጠች እናት አለች። ወይ ወንድ ልጅ ልትወልድ ወይ በምጧ ልትሞት፣ ወይ ወንድ ልጅ ልትወልድ ጀግና ወንድ ልጅ፣ ወይ በምጧ ልትሞት አንድ አገር አርግዛለች በምስራቅ አፍሪካ። ያቺ ጥቁሮችን ነጭን አንበርክካ ለጥቁር ምሳሌ የሆነች የነጻነት አርማ የኮራንባት በእኔ ትውልድ አንድ ደሃ ሀገር ድመት እንዴት አንበሶቹን ታስገሳቸዋለች? እንደዚህ ለካ ድመትን ቦታ ሲመቻት አንበሳን ቧጭራ ታናድደዋለች ማለት ነው። እኛ ድመት ነን፣ አሜሪካ አንበሳ ናት። አንበሶች የ Uber driver ሰብስቦ ቢጨንቃቸው ዜና ዘገባ ሲሰጧቸው እንዴ አንድ ሀገር እየተወለደች መሆኑን የማይገባው ዱናቁርት ካለ ለእኔ አገሬ ወይ ወንድ ልጅ ልትወልድ ነው ወይ በምጥ ልትሞት ነው። እዚህ ጋ ነው እንግዲህ ወንድ ልጅ የመገላገል የእኛ ቆራጥነት በምጥ እንድትሞት የምንፈልግ የእኛ ስንፍና ብቻ ነው የሚሆነው። የእኛ ስንፍና። ቆመ እንጂ ብቻ ራስን ጠይቅ እስኪ፣ why በል እስኪ፣ ምንድን ነው ምክንያቱ? እውነታም CNN የኢትዮጵያ ዲሞክራሲያና እውነት የሰብአዊ መብት ረገጣ፣ እውነት ጭቆና፣ እውነት ለእኛ ራርተው ብለህ ራስን ጠይቅ። አንድ ችግርም አለ ብለህ ራስን ጠይቅ። እውነት ሰው ከሆንክ፣ እውነት ሀገሬ ዜጋ ከሆንክ፣ እውነት በአፍሪካዊነት ከኮራ፣ ተው ኢትዮጵያ፣ አፍሪካዊ ነኝ ጥቁር ነኝ ብለህ የምታስብ ከሆነ የ Uber driver እኔ እንኳን ታስታውሶ የለ፣ አሁን እነሱ የ Uber driver ኦች ናቸው። እኔ ደግሞ የ Lyft driver ፖለቲካ ፓርቲ አቋቁማለሁ። ልክ app ኡ ሲጠራብኝ መጣው መጣው ቆይ ጠብቁኝ ብዬ app ኧን ዘግቼ ፌስቡኳን ዘግቼ ስሮጥ አልነበረም? የ Uber driver ከመንገድ ላይ ሰብስቦ ዘጠኝ የፖለቲካ ፓርቲ ከወያኔ ጋር ሆኖ አብይን ለማስወገድ ብሎ ትላልቅ ሚዲያ ሲዘገብላቸው ሰዎቹ አቅም ኖሯቸው ሳይሆን የዘገበላቸው ሚዲያ አቅም ስላለው ብቻ ነው። የዘገበላቸው ሚዲያ አቅም ስላለው ብቻ ነው። ለራሳቸው ጠልፎ ሊጥሉን ሕፃን ልጅ ይልኩልናል። ሕፃን ነች የጣለቻቸው ኢትዮጵያ ሊሉን ደርግን፣ መንግስቱ ኃይለማርያምን፣ ወያኔንና ኦነግንና የሆነ ሰባስበው መንገድ እየመሩ አዲስ አበባ አስገቡ። አሁን አሜሪካ ነበረች ደርግን የጣለችው ሲባሉ አይናቸውን በጨው ታጥቦ አረኛ እገዛው ላይ አልነበርንም ሊሉን እንጠብቃለን። ድሮስ እኛ እንዲሉን እንዲያምኑልን ንስሐ እንዲገቡና አዎ ነበረ እንዲሉ የሚጠብቅ ኢትዮጵያ ያለ ነጭ አይዋሽማ። ለእኛ አበሻ ነጭ አይዋሽም። የሚዋሸው ማን ነው? አብይ አህመድ ነው። አልጀዚራ አይዋሽም። ቢቢሲ አይዋሽም። ፊልትማን አይዋሽም። ጆ ባይደን አይዋሽም። ሲኤንኤን አይዋሽም። የሚዋሸው ማን ነው? አብይ አህመድ ነው የሚዋሸው። ለምን? ነጮች መልአክ ናቸው። ክፉ ነገር አይሰሩም። ተንኮል አያውቁም። ንጹህ ናቸው። ምንም አይነት ላንተ ብለው ነው ስለሚወዱን ከአፍሪካ ሀገር ኢትዮጵያ የምትባል ነጭን አልተገዛች ስለምትባል የእኛን ታሪክ አንብበው ነው ሲኤንኤኖች ኢትዮጵያ እንዳትፈርስ ከእኛ ጋር ቆኑ የቆሙ፣ ከተጨቆኑ ጋር የቆሙ፣ አብይ አምባገነን መሪ ስለሆነ በ3 ዓመት ድሮ ያልደረሰብን መከራ ስለደረሰብን። ምን ነው በባድሜ ጦርነት 80,000 ወጣት ሲያልቅ የት ነበሩ? የት ነበሩ? በኢሬቻ ላይ አንድ ቀን 1,000 ሰው ሲሞት 1,000 ሰው በዚህ ጦርነት አልሞተም። በአንድ ግንባር 20 ሰው 30 ሰው ሊሞት ይችላል። በአንድ ሌሊት ከውጊያ ውጪ የኦሮምኛ ተናጋሪ አንድ ቋንቋ genocide አልተባለም። Genocide የሚያስብለው ምክንያት ኢሬቻ ነበር። በአንድ ቦታ ላይ የተሰበሰበ ሰው የሞተው የኦሮሞ የኢሬቻ በዓል ላይ ያለቀ ነበር። ምክንያቱም በሃይማኖታቸው ምክንያት፣ በባህላቸው ምክንያት፣ በቋንቋቸው ምክንያት የዘር ማጥፋት ያደረገችው ወያኔ ነበረች። ያኔ ሲኤንኤን አልተመሰረተም። ያኔ ኒውዮርክ ታይምስ የለም። ያኔ የአሜሪካን ሀያላኖች አልነበሩም። አብይ አህመድ ስልጣን ላይ ከመጣ በኋላ ነው ኢትዮጵያ የምትባል አገር የሚያውቁት፣ አገር የሚያውቁት። ወንድሜ ኢትዮጵያዊ፣ እውነት ኢትዮጵያዊ ከሆንክ ወያኔ ብልጥ ናት፣ እባብም ናት። የኦሮሞ ሆዳምን፣ የአማራ ሆዳምን፣ የእነዚህ የብሔር ብሔረሰቦች አሻንጉሊት ስሞች ያላቸው የ Uber driver ና እዚህ እንደኔ ተራሩጦ መስራት የማይፈልግ ሆዳም ገዝታ ሁል ጊዜ ማስጮህ ትችላለች። አንድ ህሊና ያለው ትናንት ታገልኩት ያሉትን አሁን እኮ ወያኔ ጋር ቆምን የሚሉን ሰዎች ያኔ ለካ ወያኔን የሚታገሉት ለውሸት ነበር። እውነት ወያኔ ኢትዮጵያ ውስጥ በደል አደረሰች የሚል ሰው አሁን ወያኔ ትሻላለች ብትመጣ ብሎ ከወያኔ ጋር አብይን አስወግዳለሁ አይልም። ወያኔንም አስወግዳለሁ አብይንም አስወግዳለሁ ነው የሚለው። ወያኔዎች ዛሬ እኔ ልሸጥ ራሴን ባዘጋጅና አብይ ላይ ድንጋይ መወርወር ቢጀምር እነ አሉላ ዘለሙን በማግስቱ ኤቲኤም ሚዲያ ላይ መስፍን አንተ በጣም ጀግና፣ ከዚህ በፊት ከወይዘሮ አዜብ መስፍን ጋር፣ ከነ ዶክተር ቴድሮስ ጋር፣ ከነ ጻርቃን ጋር፣ ከነ ወንዳጥሩ ጋር ግንባር ላይም ለኢትዮ ኤርትራ ጦርነት ለሀገር ተማርከ አሁን አምባገነኑ አብይ አህመድ የኦሮሞ ሕዝብ ላይ የሚያደርሰውን ነገር እንዴት ትመለከተዋለሁ ብለው interview በማግስቱ እንደሚያደርጉኝ ከዛ በጀርባ ደግሞ ቼክ እንደሚልኩልኝ እርግጠኛ ነኝ፣ እርግጠኛ ነኝ። ምክንያቱም የኢትዮጵያ ሕዝብ 27 ዓመት ሰርቋል። የትግራይ ፖለቲከኛ ከሌላ ዘረኛ ፖለቲከኛ የሚለዩበት ህዝባቸውን አይሸጡም። ከሌላ አካባቢ ገንዘብ ይሰርቃሉ እንጂ ቻይና አሁን የሀገሯን ሀብት አትሰርቅም። የቻይናን የፖለቲካ መስመር ነው የተማሩት ትግራን ፖለቲከኞች። ከሌላ ቦታ ሀብት ይዘርፋሉ እንጂ የትግራይን ህዝብ አይሰርቁም። የትግራይን ህዝብ በገንዘብም አይሸጡም። ኦሮሞ ፖለቲከኛስ በጅልማ ነው የሚቸበችብህ። የሌላ የአማራ ፖለቲከኛ በጥሬ ስጋ ነው የሚሸጥህ። የሌላ የአነስተኛና ጥቃቅን የኡበር ሹፌር በጅልማ ነው የሚሸጥህ። ገንዘብ ያግኝ እንጂ እውነተኛ ህዝቡን የሚወድ ፖለቲከኛ ወያኔን በምንም ተአምር ኢትዮጵያ ውስጥ ፖለቲካ ውስጥ ቦታ ይኑራት ብሎ ከወያኔ ጋር አንድ መድረክ ላይ አይቀመጥም። ወያኔንም ይቀብራል። ትክክለኛ የሆነ ሰው አብይንም ይታገላል። አብይ ላይ ቅሬታ ካለው እንጂ 27 ዓመት በደለችኝ ያለችን ፖለቲካ ፓርቲ ነፍስ ዘርታ አብይን ከሱ ጋር ቆሜ አስወግዳለሁ የሚል ከርሳም ኦሮሞ፣ ሆዳም ኦሮሞ፣ ሆዳም አማራ ነው። እነዚህ እዚህ የሰበሰቧቸው ከኔ ጋር Uber ሹፌር ናቸው፣ የ Lyft driver ኦች። የ Lyft driver of course yes ማለት ትንሽ እንግሊዘኛ ከኔ የተሻለ ፈልገው ዘጠኝ የፖለቲካ ፓርቲዎች አብይን ለማስወገድ ከወያኔ ጋር ለመስራት ተፈራረሙ። እነዚህ ናቸው እኮ asylum ያገኙት። ግን እዛ የተሰበሰቡት ብታያቸውና የአሜሪካ migration file አውጥታችሁ ብታዩ ወያኔ ቆሎጤን አኮላሸችኝ፣ ግብረሰዶም ተጠቀመችብኝ፣ ዘር ገደለችኝ፣ ሰቅላ ቀጠቀጠችኝ ብሎ asylum የጠየቀው በህወሓት ምክንያት ነው። እኔ አሜሪካን መንግስት ብሆን asylum ኡን በስህተት ስለከሰስካቸው ወያኔዎችን asylum ኣቸውን ገፎ በሉ ወያኔ ጋር ታርቃችኋል፣ ወደ ወያኔ ተቀላቀሉ ነበር የምለው። ወያኔ ሰይጣን ነች ብሎ ወረቀት ካገኘ በኋላ አሜሪካንን ማታለል ራሱ እኮ ነው። ዛሬ ወያኔ ልክ የሆነላቸው ፖለቲከኛ በወያኔ asylum ያገኘ በሙሉ asylum ኡን መመለስና ወደ ወያኔ መቀላቀል ላይ አለበት። አብዛኛው አሁን ወያኔን የሚቃወም አሜሪካ ውስጥ asylum ያገኘው ወያኔ ሰይጣን ነው ብሎ ስሎ 500 ገጽ ጽፎ asylum ያገባ ሰው ሁሉ ነው። Asylum የጠየቀ በሙሉ ነው። ዛሬ ንስሐ ገብተው ወያኔ ለኦሮሞ ሕዝብ፣ ወያኔ ለአማራ ሕዝብ፣ ወያኔ ለሲዳማ፣ ወያኔ ለሶማሌ፣ ወያኔ ለሌላ ብሔር ብሔረሰቦች አዛኝ መስሏ በአምባሳደር ማን ነው አምባሳደር የነበረ እዚህ የከዳው በሱ መሪነት ተሰብስቦ አብይን ለማስወገድ ተፈራረምን አሉ የ Uber Association ማህበር አባላቶች። ይሄ ምንን ያመለክታል?
ድመቷ አገሬ አንበሶቹን እያንቀጠቀጠች ነው። ድመቷ አገሬ ምስራቅ አፍሪካ ላይ እናት አርግዛለች። ወንድ ልጅ ልትወልድ እያማጠች ነው። ማስወለድ በስርዓት እንድትወልድ መንከባከብ የኛ የልጆቿ ኃላፊነት፣ የእናታችን የልጆቿ ኃላፊነት በእኛ እጅ አለ። ራስን ጠይቅ ምድረ ድኩማን። አብይ አህመድ ማዕቀብ ተጣለበት። አብይ አህመድ ማዕቀብ እንዳይጣልበት ከፈለገ እያንዳንዱ አሜሪካ የምትፈልገውን ነገር sign አድርጎ ድሃ ሀገር ሆነን 50 ዓመት ሊገዛን ይችላል። ልጁ ልንገርህ፣ የዛሬ 2 ዓመት እጅ ተጠምዝዞ የሚፈልጉትን የሚሰጠው መሪ እዚህ ውስጥ የለም። አንገቴ ይቀላል ሲል ምክንያት ስለነበረው ነው፣ ስለሚያውቅ ነው። በወያኔ ዘመነ መንግስት ኢትዮጵያ ሕዝብ ላይ ያልደረሰ ግፍ ነበር? ያልደረሰብን ግፍ ነበር ወይስ ዛሬ ነው ከእንቅልፋችሁ የተነሳችሁትና ኢትዮጵያ ውስጥ የነበረ የፖለቲካ የሰብአዊ መብት ጥሰትና ግፍ አሁን ነው ኢትዮጵያን ሲኤንኤን ሲዘግብ፣ አልጀዚራ ሲዘግብ፣ ኒውዮርክ ታይምስ ቀን ከሌሊት ሲዘግብ ኢትዮጵያ ውስጥ ሲደረግብን የነበረ ግፍ አሁን ነው ያያችሁት? አሁን አይደለም ያያችሁት። አንቀላፍታችሁ ከሆነ ነው። ለእኔ ኩራት ነው የሚሰማኝ። እቺ ድመቷ አገር ቦታ አመቻችታ አንበሶቹን ተቅማጥ በተቅማጥ አድርጋለች። ምስራቅ አፍሪካ ላይ ጀግና ልጅ ከተወለደ አከተመ። አፍሪካ wake up፣ ከእንቅልፍ ነው የምትነሳው። ምክንያቱም ኢትዮጵያ የአፍሪካ ቁልፍ መክፈቻ ናት። ኢትዮጵያ ወንድ ልጅ ወልዳ ጠላት መመከት የሚችል አቅም ከፈጠረች አፍሪካ መበዝበዝ አይቻልም። እነዚህ አንበሶች ለዚህ ነው ድንጋይ ናዳ የሚንዱብን። ለዚህ ነው ሲኤንኤን እንደ ማን ነው ተራ ፖለቲከኛ አክቲቪስት ማን ነው በሬ ወለደ የሚጽፍ እንደ ኢቲኤም፣ እንደ ትግራይ ሚዲያ፣ እንደ ደሩሳ ሀረሩ፣ እንደ ጂጂ ጂጂ፣ እንደ እየየ መንደሮች ተራ። እኔ ድሮ ሲኤንኤን ዘገበ ሲባል ከመላክ በላይ ነበር እማምነው፣ ከፈጣሪ በላይ፣ ከፈጣሪ በላይ። ከነሱ ትናንትና እየየ መንደሮች አብይ አህመድ የፋኖ ዘመነ ሰጤን ሊመታ ነው፣ ኦሮሚያ ክልልን አስጠነቀቀ ብሎ በውሸት fabricate ደስ የሚላቸውን ሰዎች ዜና ለማስደሰት እንደሚጥሩ ሲኤንኤንም ወያኔን ለማስደሰትና ኢትዮጵያን ለማፍረስ እንደዛ ነበረ የውሸት fabricate ሲረጩ የነበረው። እኔ ድሮ ሲኤንኤን ማለት መልአክ ነው፣ ውሸት የሚባል ከአፉ የማይወጣ የሚዲያ ተቋም ነው ብዬ ነበረ ማለት። ለካ እነሱም ለዓላማቸው ይበጣረቃሉ፣ ለካ ይተረተራሉ፣ ለካ ይሰነጠቃሉ። እንዴ እኔ መስፍን ፈይሳ 7 ዓመት ቪዲዮ ስቀርጽ ሰበር ዜና ብዬ ርዕስ ጽፌ መጥቼ አውቃለሁ? አንድ ቀን ሁለት ቀን ካልሆነ በስተቀር ሰበር ዜና እንኳን ብዬ ተናግሬ አላውቅም። ለህሊናዬ ነው የምኖረው እኔ። ሰበር ዜና ቦምብ ፈነዳ ተብሎ ሲከፈት ፍቅሯ ፈነዳ ብሎ ዩቱብ የሚነግድ የሀበሻ ፖለቲከኛ በላይ ሲኤንኤን YouTuber ነው የሆነው ኢትዮጵያን ለማፍረስ ተራ YouTuber። ለምንድን ነው የሆነው ብለህ ራስህን ጠይቅ ቆመ። ለምን እናት አርግዛለች፣ ወንድ ልጅ ልትወልድ ነው። ይሄ ወንድ ልጅ ከተወለደ ሀያል ነው የሚሆነው። ኢትዮጵያ ወንድ ልጅ አርግዛለች። አፍሪካ ነፃ የሚያወጣ ወንድ ልጅ። ይሄ ወንድ ልጅ ኢትዮጵያዊ የሆንን ወንድ ልጅ እስከሚወለድ የምንበላው ምግብ ለእናት ማጉረስ አለብን። ለእናቷ ማጉረስ አለብን። እኛ መራብ አለብን። እኛ መጠማት አለብን። ነገ እናታችን ከምጥ ስትገላገል በደንብ ገንፎ እያገነፋች የእናት ጠረን እየሰጠችን የከሳነው ልጆቿ እናገግማለን። አሁን ግን መክሳት አለብን። ይህም መወሰን አለብን። ከገባ ምስጢሩ ከተረዳ የሁበርን ሹፌር ሰብስቦ አብይን ከህወሓት ጋር ለማስወገድ ነው የሚል ዜና አሜሪካ ውስጥ ሰፊ የዜና ዘገባ ሲሰጣቸው አንተ ካልገባ፣ አብሶ ኦሮሞ ሆነ ካልገባ፣ አህያ ሆነ ባራ ሆነ ለማገልገል በ YouTuber ሽፌር እዚህ እውነት አሜሪካ ከጀርባ አሜሪካ እንግሊዝ ሀያል ሀገር ድሃ የሆነች አፍሪካን ማየት እንጂ ራሷን ችላ ማይሰደድ ዜጋ የሚኖርባት ኢትዮጵያም አፍሪካ ውስጥም እንድትኖር አይፈልጉም። አናትህን ነው የሚሉ። አንዱ ሀያልነታቸውን የሚያስጠብቁት የሚያድጉ አገሮችን በማውደም ነው፣ በማክሰስ ነው፣ በማጥፋት ነው፣ በማዳከም ነው። አለበለዛማ ቻይና እያዩ ነው ያመለጠቻቸው። ኢትዮጵያስ? ኢትዮጵያ source ዋ ያልተነካ ያልተሰራ ተንኮል ብቻ የያዘ አይምሮ ቅንነት ይዞ አገሩን ማሳደግ የሚያስብ ጭንቅላት፣ መሬቷ ድንግል መውለድ ያልጀመረች መዓት ልጃገረዶች ያለባት ድንግል መሬት ኢትዮጵያ የሚያስወልዳት ወንድ ልጅ ተረገዘ። እሱን ወንድ ልጅ ነው ማጨናገፍ የሚፈልጉት። እሱን ወንድ ልጅ ነው ማግደል የሚፈልጉት። እሱ ወንድ ልጅ ነው ማጥፋት የሚፈልጉት። እሱን ወንድ ልጅ ነው አይናቸው ደም የቀላው። ለዚህ ምን ያደርጋሉ? ሆዳም ባንዳ ይገዛሉ። እናቱን የሚሸጥ፣ አባቱን የሚሸጥ፣ ምስቱን ለሆዱ ብሎ የሚሸጥ ሆዳም፣ አብሶ የኦሮሞ ሆዳም፣ አብሶ የኦሮሞ ሆዳም፣ ከወያኔ የሚበላ ኦሮሞ ሆድ እንጂ አይምሮ የለውም። ያ ማን ነው? አንድ ፕሮፌሰር ዴራ አካባቢ ተባሮ ወደ ዩኒቨርሲቲ የተመለሰው መጽሐፎች የጻፈ ምንድን ነው ያለው? የዘረኝነት መንፈስ ትልቅ ጭንቅላት ላይ የተከመረ ሆድ ነው ያለው። አሁን እዚህ ያለ የኦሮሞ ፖለቲከኛ እነ እስቅኤል ገቢሳ ከወያኔ ጎን ቆመው የወያኔ ባንዲራ ስር 27 ዓመት ግን ኦሮሞን አታሎ የወያኔን ግፍ እየተናገሩ ገንዘብ ሰብስበው በልተዋል። ገንዘብ ሰብስበው ቤት ገዝተዋል። እዚህ ልጆቻቸውን አሳድጓል። አሁን ደግሞ ተቃዋሚ ሆኖ ካልቀጠሉ የሚያዋጣ ማህበረሰብ የለም። ካልተቃወምክ፣ መንግስት ደጋፊ ከሆንክ ለመንግስት ነው እንጂ ሰው ገንዘብ የሚልከው ለተቃዋሚ ለሆነ ሰው አይሰጥም። ስለዚህ ለመኖር ተቃዋሚ መሆን የግድ ነው። ብቻቸውን ተቃዋሚ ሆነው ደግሞ መቀጠል ስለማይችሉ ብር ያለው ማ ቤት ነው? TPLF ቤት ነው። በዶላር ኢትዮጵያን 27 ዓመት ሲሰርቁ ሲዘርፉ ዶላራቸውን እዚህ ስላደረጉ እንኳን ለፖለቲካ ድጋፍ ከኋላ መግዛት ይችላሉ። የኦሮሞ ፖለቲከኛን፣ የአማራ ፖለቲከኛን፣ ሆዳሞችን ከኋላ እንኳን ፖለቲካ አክቲቪስት ሆነ ከጎን ቁም። አንድ ላሳያችሁ እስቅኤል ገቢሳን እንዴት አድርጎ ውስጡ ከቶት ከትናንት ወዲያ ሲጨፍሩ ይው። ከዚህ ሞት አይሻልም? የኦሮሞ ህዝብ ይሄንን ብቻ ይኸው፣ ይኸው እስቅኤልን ቆይ ይኸው ይው ፕሮፌሰር እስቅኤል ሰለሞን ነው። ይኸውልህ ሰለሞን ነው የሚዘፍነው። ይኸው እስቅኤልን ይይዙታል። ይኸውልህ ከበውት፣ ይኸውልህ እስቅኤል ገቢሳ ይዩት። ኦሮሞ ይሄንን የሚሰር ይኸውልህ መሀላቸው ቆመዋል። ይኸው አንገቱ ስር ሊያርዱት ያሉ በሬ ጭድ እያሳዩት ወደ ገደል ይዘውት ይኬዳል። ይኸውላችሁ ይኸው ኦሮምኛ ይዘፍኑልናል። ኦሮሞ ነው ሲወዱን ሲመዱን TPLF ኦች ሲወዱ ይኸው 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 እስቅኤል ገቢሳ ይሄ ከብት ሰንጋ በሬ ኦሮሞን ካባ ለብሶ ኦሮሞ በዚህ ይጃጃላል። ተመልከት። ይኸው መሀል ላይ አስከተቱት። ግርማ ብር ይኸውላችሁ ግርማ ብሩን ኢሬቻ ላይ እኛ አልቀን ግርማ ብሩን ኤምባሲ እንዲከበውት ነበረ ሲጨፍሩ የነበረው። ይኸው እስቅኤል ገቢሳ ይላል እንትና ማን ነው ሰለሞን ወዳሙ። ሞት አይሻልም? ኦሮሞ ሞት እንደ ዘር ብንጠፋ አይሻልም? እስቅኤል እዚህ ነው የሸጣችሁ። ተመልከቱ፣ ሸጧቸዋል። እሱ ደላላ ነው። ይኸውልህ የእንትን ልብስ አለበሱት፣ የባንዲራ የወያኔን ባንዲራ አልብሰው ሞት ኦሮሞ ይሄንን ካየ ማፈር መሞት ይሻለናል። እንደ ህዝብ መሞት ይሻለናል።
እኔ ደላላ ደላላ፣ ኦሮሞን የሚሸጥ ደላላ ሕዝቅኤል ገቢሳ እያሉ መሀል ላይ ከተው የወያኔን ባንዲራ ለበሱት። ጎንበስ ብሎ ነው እኮ 27 ዓመት ምንም አላረጋችሁንም፣ ይቅርታ አፈንድዳችሁ ብታረጉን ሁሉ እኛ አመንም፣ አብይ አህመድ ብቻ ይወገድ፣ ብር ስጡን ነው የሚሉት። ያ ረቢ፣ ከዚህ ጋር ኦሮሞ ተብለህ ከተቆጠርክማ እርግማን አለብህ። የኦሮሞ ሕዝብ እርግማን፣ የሆነ ግፍ ሰርታል የሆነ ትውልድ ላይ እርግማንም አለብህ። እንዲህ አይነት ሆዳም ከርሳም መሀል ላይ ከቶ ኦሮምኛ ሰለሞን ሆዳም 0-0 ብሎ እኛ ኢትዮ ኤርትራ ጦርነት ስንዋጋ እሱ እኮ ኤርትራ ሄዶ የኢትዮጵያን ባንዲራ መሬት ላይ ረግጦ ሲጨፍር የነበረ ሰው፣ መቱ የመቱ እህል በልቶ ያደገ ዛሬ ሕዝቅኤል ቀቢሳ ነው። ይኸው ijoollee ወይኔ ወዳጄ ስሙ፣ የኦሮሞ ሕዝብ አገር ቤት ያላችሁ፣ እዚህ ውጪ ያለ ኦሮሞ ከርሳም ኦሮሞ ነው ያለው። እናቱን የሚሸጥ ቂጡንም የሚሸጥ ነው ያለው ለገንዘብ ብሎ። ኦሮሞ እዚህ ውጪ ያለ እናቱን የሚሸጥ ገንዘብ ካገኘ ቂጡንም የሚሸጥ ነው ያለው። እነ ሕዝቅኤል ያንን ነው የሚያደርጉት። 27 ዓመት በኦሮሞ ነገዱ፣ ወያኔን እንታገላለን ብሎ ቤታቸውን ሰሩ። ቀን ከኦሮሞ ጋር ባንዲራ ይዛሉ፣ ማታ ማታ ከወያኔ ጋር ውስኪ ሲጠጡ እኛ እንዲህ እንላለን እናንተ እንዲህ በሉ፣ እኛ እንዲህ እንላለን እናንተ እንዲህ በሉ እየተባሉ እየተመካከሩ ኦሮሞን ሲያስገድሉ የኖሩ። ኦሮሞን ሲያስገድሉ የኖሩ። እነዚህ ኦሮሚያ ወለወልቱ የጥላሁን ገሰሰ በአንተ አፍ ይዘፈናል። አንተ ከርሳም፣ እንደዚህ አይነት በሬ ሆይ በሬ ሆይ በሬ ሆይ ጭዱን አይተ ገደሉን ሳታይ የሚባሉ እነዚህ ጭድ እያሳያቸው ወስደ ልታርዳቸው የምትችሉ በሮች ናቸው። ወያኔ ደግሞ በሱ የተካነች የበረሃ ውስጥ እባብ ናት። የበረሃ ውስጥ እባብ፣ የበረሃ ውስጥ እባብ ኃይለኛ ነው፣ ይናደፋል። ታውቃላችሁ አይደለም? አሁን የኡበር ሹፌር ሰብስበው አሜሪካ ውስጥ ትላልቅ ሚዲያ በተገኙበት አብይ አህመድን ሊያስወግድ አንበሳዬ ድም አብይ አህመድ ብትሞት አይቆጭም። ዛሬ ብትሞት አይቆጭም። ምክንያቱም ኢትዮጵያን ለተባበሩት መንግስታት አስተዋወቅ። በምስራቅ አፍሪካ አንድ ሀገር ድመት ሆና ነብር እየሆነች እንደመጣች አንቀጥቅጠሃል። ብትሞት አይቆጭም። ምክንያቱም ቀን ከሌሊት ትልቁ የዓለም ሚዲያ CNN ኢትዮጵያ ላይ ነው ሲያላዝን የሚውለው። ስለ አሜሪካ ረስቷል። ስለ የአሜሪካ ፖለቲካ ማንበብ መናገር ትቷል። ስለ ኢትዮጵያ ትንሿ ድመቷ አንበሳ ልትሆን የምትፍጨረጨር ጀግና ልትወልድ ያማጠች እናት ኢትዮጵያ ላይ ነው አይናቸውን የጣሉት። ዛሬ እኮ የአሜሪካ ዩቱበሮች፣ የአሜሪካ ተራ ሚዲያዎች ስለ ኢትዮጵያ እኮ ነው የሚተነትኑት። ስለ ኢትዮጵያ፣ ስለ አሜሪካ ማውራት ትተዋል። እግዚአብሔርን አትኮራም በኢትዮጵያዊነት? ለመኩራት እኮ ወታደር መሆን አለብኝ። ደሜ ውስጥ የሚገባ እኔ እኮ የኢትዮጵያ ሕዝብ በሰልፍ 6 6 ወር ውትድርና ቢሰለጥን ኖሮ የሀገር ፍቅር ምን እንደሆነ ይገባው ነበር፣ ይገባው ነበር እኮ። ችግሩ አብዛኛው ከርሳ አገር ምን እንደሆነ ሆድ ምን እንደሆነ ለይቶ ስለማያውቅ የሀገር ፍቅር ስሜት ውስጥ የሌለ ህዝብ ነው ያለው። እንደ ሌላ አገር ለአቅመ አዳም የደረሰ የ6 ወር ወታደራዊ ሰርቪስ መስጠት ግዳጅ መሆን፣ ውትድርና ካላገለገልክ ስራ እድል ኢትዮጵያ ውስጥ አታገኝም ተብሎ መንግስት አዋጅ ቢያውጅ የሀገር ፍቅር በስሪንጅ እየተሰጠው ከዛ አገሩ ሲነካ ደሙ ይንቀጠቀጥ ነበር። ምን ታረጋለህ? ከርሳምና ሆዳም ሆዱ ነው አገሩ። እንደነ ኤርሚያስ ለገሰ፣ እንደነ ሀብታሙ አያሌ ውትድርና ሳያውቁ ውትድርናን ይተነትናሉ። ስለ ጦር ሜዳ ውሎ ይተነትናሉ። ወታደር ይተቻሉ። ወታደር ለመሆን እኮ መጀመሪያ ወታደር ለመሆን ያሰብክ ቀን ጀግና ሆናል። ጦር ሜዳ መሄድ ተው፣ ውጊያ ላይ መሳተፍ ተው፣ መሳሪያ መግጠም መፍታት ተው፣ ተራራ መውጣትና መሰልጠኑን ተው። ለሀገሬ ወታደር ልሆን ነው ብለህ ማሰብ የጀመርክ ቀን ጀግና ትሆናለህ። ጀግና ትሆናለህ። ጀግና። ከዛ ውጪ ሀገር ማለት ለአንተ ገንዘብ እንጂ ሀገር ማለት እንዴ አንድ ኢትዮጵያዊ ዜግ እኔ እኮ ኢትዮጵያዊ ዜግነቴን የቀየርኩ ብሎ በኩራት አሜሪካን ለመታደግ ነው ዜግነቴን የቀየርኩ ሲል ጀግና ኤርሚያስ ለገሰ ብሎ እኮ ስለ አገር ፍቅር ቢገባው አንተ ከርሳም ድሃ ሀገሬን ዜግነት ቀይረ ሀያል ሀገር እንዳትወርቅ ዜግነት ከቀየርክ ካሁን በኋላ ስለምን ኢትዮጵያ ነው የምታወራኝ ብሎ አዳምጠውም ነበረ። ስሜት ያለው ኢትዮጵያዊ ቢኖር ኖሮ። ግን ስሜተ ቢስ የሆነ ማህበረሰብ ያለበት፣ ኦኔው የታነቀ የሌለበት ህዝብ ስለሆነ ቁጭትና እልህ የሌለው፣ ወያኔዎች ለጥፋት ቁጭትና አላቸው። የትግራይ ህዝብ በዘረኝነት ተጠምቆ አንድ ላይ ስለኖረ ቁጭት አላቸው። ለዓላማቸው ያደርጋሉ፣ ሴቶቻቸውንም ይሸጣሉ። እኔ ለትግላቸው መመች ከሆነ አሉላ ሰለሞን ሚስቱን አሳልፎ ለእኔ ይሸጥልኛል። ሂጂና ለመስፍን ብሎ አሳልፎ ይሰጠኛል። እስከዚህ ድረስ ነው ወደፊት የሚሄዱት እነሱ። የእኛ ከርሳም ግን ለሆዱ ሚስቱን ይሸጣል። ለጥሬ ስጋ፣ ለሆዱ፣ ለአምበርገሩ፣ ለድራፍቱ፣ ለቢራው ሚስቱን ይሸጣል። የኛ ግን ይሄን ወያኔ በጣም ትበልጠናለች። ይሁ 27 ዓመት የኢትዮጵያን ሕዝብ ሲዘርፉ ኖሩ። ለትግራይ አንድ ውሃ ሳያስገቡ መሪዎቻቸው ሲመጡ ብብታቸው ስር ከተው ነው አብረው እያለቁ ያሉት። የኛ ኦሮሞ ግን ጅማ በሻሻ የተወለደውን ልጅ ከሌላ ጠላት ጋር ተሰብስቦ የራሱን ልጅ ለመግደል ድንጋይ ይወረውራል። ከሌላ ብሔር ጋር አብይ ላጥፋ ብሎ ይፈራረማል። የኛ ኦሮሞ አይ ልዩነቱ የዚህና አለው ልዩነቱ። እነሱ የፈለገ የፖለቲካ ልዩነት ካለ አሳልፎ የራሳቸውን ሰው ከሌላ ሰው ጋር እንዲገደል ፍርማ አይፈራረሙ። ራስን ቻልና ቀጥል ነው የሚሉት። አያደርጉም። ቢሞቱ አያደርጉም። የትኛው የትግራይ ፖለቲካ ፓርቲ ነው መለስ ዜናዊን አስወግዳለሁ ብሎ የታገለው? ያኔ ከሌላ ብሔር ጋር ከኦነግ ጋር ያበረ ነበረ? መለስ ስልጣን ላይ በነበረ ጊዜ ከኦነግ ጋር ያበረ የፖለቲካ ፓርቲ ነበረ ወይስ መለስ ለትግራይ የተለየ ጥቅም ሰጥቶ ነው? አይደለም። ዘረኝነት ከእግር እስከ ራሳቸው ገብቷቸዋል። ሌላ ሰው አስነኩም። የኛ እኮ ዘረኞም ቢሆኑ ኖሮ አብይን protect ያደረጉት ነበረ። ኦሮሞ በመሆኑ፣ ኦሮምኛ ተናጋሪ በመሆኑ፣ ከጅማ በመወለዱ ዘረኛ ቢሆን እየተገረፉም አብይን ይደግፉ ነበረ። የእኛ ምንድን ናቸው? ሆድ ነው ያላቸው እንጂ ዘረኝነት የላቸው። ሆድ ከሰጣቸው፣ ገንዘብ ከሰጣቸው ሸጠው ይሄዳሉ። በየቦታ ፓርቲያቸውን እየሸጡ የሚሄዱት ሆድ ነው ያላቸው። ዓላማ ግብ የላቸውም። ዓላማቸውን አያውቁትም። ጥሩ ዘረኛ ቢሆኑ እንደ TPLF ከሚሴ ላይ ቆሞ የኦሮሞን ሕዝብ ቆሞ የሚያዘርፍ ኦነግ አይኖርም ነበር። እዛው ይለባለብና የራሱን ሞቶ ይገላል እንጂ ወያኔ ዝም በል ብላ ቆማ የኦሮሞን ሕዝብ ቋንቋ ተናጋሪ ትሪ ሳይቀር ቆሞ አስጭኑም ነበር። አሁን ማን ይሙትና ሌንጮ ማነው የኦነግ የዳዊት ኢብሳ መግለጫ ሰጠ። ምን ብሎ? አማራ ክልልና አፋርን ጨፍጭፋችሁ ከመጣችሁ TPLF ኦች ኦሮሚያ ክልል እንዳትገቡ ተመለሱ፣ ኦሮሚያ የኛ ናት ብሎ ስለ ማርያም ብሎ በመግለጫ ይለምናል። ኧረ አፋርን ጨፍጭፈው አማራን ጨፍጭፈው ልክ የኦሮሚያ border ሲገል እነ ጻድቃን እነ እንትና አዲስ አበባ አንገባም፣ ወንድሜ፣ የሚያልቁት አዲስ አበባ ውስጥ የተከሉት የቀበሩት ሀብታቸውን ለመውሰድ ነው። ወያኔ ድርድር ላይ እንኳን መጀመሪያ የምታስቀምጠው፣ አብይ ጋር የሚደራደሩት፣ አዲስ አበባ ውስጥ የሰራነው ንብረታችን ያለምንም ቅድመ ሁኔታ እንዲለቀቅንና መሸጥና መለወጥ እንድንችል እንዲፈቀድልን የሚል እንጂ ለትግራይ ሰብአዊ መብት፣ ለትግራይ መብቶች ይሄ ይመለስ እንኳን ቅድመ ሁኔታ ላይ አላስቀመጡም። ዋናው የ TPLF አመራሮች የመጀመሪያ ጥያቄያቸው ላይ አዲስ አበባ ውስጥ ያከማቸነው ንብረት ያለምንም ቅድመ ሁኔታ እንዲለቀቅልንና መሸጥና መለወጥ፣ ባንክ ውስጥ ያለው ገንዘባችን እንዲለቀቅልን የሚል ነው ቅድመ ሁኔታ ላይ ያስቀመጡ። አቶ ዳውድ ኢብሳ የኔ ሞኝ አስመራ 25 ዓመት ቁጭ ብሎ ፍየል ሲጠብቅ ኖሮ አሁን ወያኔ አማራን ጨፍጭፋ ስትመጣ ኦሮሞ እንዳትዘምቱ አሉ። ለኦሮሞ ወጣት እንዳትዘምቱ፣ አማራን ትጨፍጭፍ፣ አፋርን ታጥፋ። ከዛ በኋላ አዲስ አበባ ሲመጡ እነ ደብረ ጽዮን በጣም ምስኪን ናቸው፣ ለኦሮሞ በጣም ነው የሚወዱን፣ ለኦሮሞ በጣም ነው የሚራሩትና ልክ ኦሮሚያ ክልል አይገቡም። ከዛ በኋላ አማራንና አፋርን በቅኝ ግዛት እየያዙ ኦሮሚያን ግን ለአቦ ዳውድ ኢብሳ ሰጥተው የኦሮሚያ መንግስት ወይም ክልል መንግስት ሊሆን አገሪቷ ኦሮሚያ የምትባል ሀገር ባንዲራ ቁመው ዳውድ ኢብሳ የኦሮሚያ ጠቅላይ ሚኒስቴር ወይ ፕሬዝዳንት ተብሎ፣ ጃልመሮ የኦሮሚያ ጦር አዛዥ ኢታማጆር ሹም ተብሎ ምናምን እንዲህ አይነት ቅዠትና illusion ውስጥ ነው ያሉት የኛዎቹ ሆዳሞች። ወያኔ ወይዬ ለማቅሽ ታጠኚ። እኔ በደንብ ነው ማቅሽ። እኔ በደንብ ነው ማቅሽ። በደንብ ለማቃችሁ ታጠኑ። እኔ አንድ ልጅ እንደው አሁን ሕክምና ውስጥ ነው ያለው። አንድ ሻምበል ከኔ ጋር ለረዥም ጊዜ የኖረ አሁን ቆቦ ላይ ነው። ይሄ እጁን ተመቶ አጥንቱ ተሰብሮ ድሬዳዋ ሆስፒታል ተኝቷል። እሱ እንደው መንግስት maybe privacy ያቸውን military ሆኖ ለውጭ ሚዲያ እንደዚህ ለኛ አይነት interview መስጠት በህግ ይከለከል አይሆን አላቅም እንጂ ምን ሲሰሩን እንደነበረ ውትድርና ውስጥ እኔና አንድ የአማራ ልጅ ጓደኛ ስለሆንን ቻላቸው የሚባል የጎንደር ልጅ በጣም እኔ የኃይል የሻለቃ ሬሽን ገዢ ነበር። ሬሽን ነበረ ቡሬ ግንባር። በጣም ታማኝ ስለነበርኩ በአቋሜም ደግሞ ጽኑ ስለነበርኩ ሰራዊቱ መረጠኝ። መስፍን ባጀታችንን ሬሽን መስፍን ያቅርብልን ብሎ ይኸው ኦንላይን መቼም ያዳምጦኛል። የ13ኛ ብርጌድ 2 ሻለቃ 2 አባላቶች አሁንም የቆሰለው ጓደኛዬ ነው። አንድ ቻላቸው የሚባል ወታደር ነበረ የምወደው፣ በጣም ጓደኛዬ ነው። ሁልጊዜ አብረን ነው የምንሆነውና ከዛ የምትዶልቱት ነገር አለ ብሎ ገመገሙ። በቃ የአማራና የኦሮሞ ልጅ ብቻ በመሆናችን። ከዛ እኔ ምን አልኩኝ? ወዳን ጥሩ የሚባል አሁን ወያኔ ውስጥ ነው፣ ይሙት ይኑር አላቅም። እሱ ነበረ እየገመገመን ያለው። አሁን እኮ ያለነው ጦር ሜዳ ነው፣ እንዴት ነው የምንገመገመው በእንደዚህ አይነት ጉዳይ ብዬ ስል ጦር ሜዳ ነው ያለነው ያለው ምን ለማለት ነው ፈልጎ ይታሰር ተብዬ 3 ቀን ታስሬ የሰላሌ ልጅ ነፍሱን ይማር ተፈሪ ጌታቸው ይባላል። ሻለቃ ነበረ፣ ኮሎኔል ሆኖ ነው ቡሬ ግንባር የሞተው። እሱ ነው ያስፈታኝ። በዚህ ምክንያት ሻለቃዋ ሬሽን ገዢ አድርገው ጦርነት ውስጥ ከሚነሳ ድረስ ሬሽን አቅራቢ ነበርኩ፣ ከተማ እየሄድኩኝ ማለት ነው። የኦሮሞ ወታደርና የአማራ ወታደር እንኳን አንድ ላይ ቁርስ ከበላን ወያኔ ተቅማጣው ይመጣ ነበር። ተቅማጣቸው ነው የሚመጡት የትግራይ ልጆች። ምን አስበው ነው? ስለዚህ የኦሮሞና የአማራ ልጅ ወታደር ሆነ አንድ ላይ ጓደኛ ለመሆን ታዛቢ የትግራይ ልጅ መሀላችን መኖር አለበት። ላለመባረር፣ ላለመገምገም፣ ላለመባረር፣ ላለመገምገም አንድ የአማራ ልጅና አንድ ኦሮሞ ልጅ ጓደኛ ሆኖ አብሮ ለመዝናናት አንድ የትግሬ ልጅ እንደምንም መሀላችን መክተት አለብን። ከግምገማ ለመሸሽ። መሰሪያ እናታችሁን ከታጠቅ ማሰልጠኛ ወጥቼ እስከ ባድሜ ጦርነት በነበረ ወቅት ከዛም በኋላ በHIV ኤድስ ላይ ስሰራ ትግራይ ልማት ማህበር HIV ያዛት ብላችሁ 2 ሚሊዮን ስፖንሰር ያደረገ ዶክተር ቴድሮስ አዳኖ ይሄ ባንዳ ነው፣ WHO ላይ መወዳደር የለበትም ስል ይሄ ምስኪን ኢትዮጵያዊ ነው፣ አፍሪካን ወክሎ እኮ ነው መስፍን ብሎ ሲሰርበኝ የነበረው። ዛሬ ይኸው ጥይቱን አዙሮ የሚቀጠቅጠን እሱ ነው። ያን ያልሰደባችሁኝም አስታውሱ እስኪ አንዳንድ በሉ። አንተ ለፍል ጎቶም ሀውቶ አይዞ አጇ እኔ አውቃችኋለሁ፣ ለማያውቃችሁ ታጠኑ። ዶክተር ቴድሮስን የተቃወምኩ ብቸኛው ኢትዮጵያዊ ነበርኩ። ባንዳ ነው ኢትዮጵያዊ አይደለም እሱ ብዬ እስኪ አንዳንድ ስጡኝ። ተቃውመ ነበር ያላችሁ ያኔ የሰማችሁ፣ ዛሬ ዶክተር ቴድሮስ ነው ኢትዮጵያን እየሸጠ ያለው። ግን እኔ ችግራቸውን መሰሪያቸውን ያኔ በHIV ኤድስ ላይ ስሰራም እንዴት ከአገሬ እኔም በተንኮል እንዳስወጡኝ፣ እንዴት የአገሪቷን ወይዘሮ አዳ ማነች አዜብ መስፍን እኮ ለመጀመሪያ ጊዜ ትምህርቷን የዲግሪዋን መጀመሪያ ትምህርቷን ጨረሰችና ህዳር 26 86 ዓመተ ምህረት እኔ አንድ ፕሮግራም አዘጋጅቼ ከነገነት ዘውዴ ጋር ከነ ኮሎኔል አቻሜለሽ ጋር ዱከም ላይ አበባ ሰጥታ ተቀበለችኝና በሳምንቱ የአፍሪካ የጸረ HIV ሴቶች ጥምረት ብላ መሰረተችና ብሩን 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 እምሽክ አድርጋ በላች። ምንድን ነው የሰራችው በ3 ዓመት? ቀዳማዊ አዜብ መስፍን ግን 27 ዓመት ቀዳማዊ ሆና ቀዳማዊ ብር ነበረች። ዘረፋ ላይ ነው የነበረችው። የHIV ገንዘብ ያኔ ይመጣ ነበር። ኦዲት የሚያደርግ የለም፣ የሚገመግም የለም፣ የመንግስት ባጀት አይደለም። እንዲህ ነበረ የጠረገችው። ዛሬ ወይዘሮ ዝናሽ በ3 ዓመት ምን እንደሰራች አይታችኋል አይደል? ምን እንደሰራች፣ ምን እንደሰራች። አዎ አንዳንድ የሰጣችሁኝ አመሰግናለሁ። ዶክተር ቴድሮስን ብቸኛ ተቃዋሚ ነው የነበርኩ ያኔ ሲወዳደር። መስፍን እንዴት አፍሪካን ነው የወከለው እኮ የግል ቂም አለ እንዴ አሉኝ። የግል ቂም እኔ ምን አለኝ? እኔ ከሰው ጋር የምጣላው በኢትዮጵያዊ ጉዳይ እንጂ በግሌ እኔ በጣም ተግባቢ ነኝ። እኔ የትግራይ ልጆች ጓደኞች አሉኝ፣ አብሬ ታገልኩኝ፣ በጣም የምወዳቸው ይስቁብኛል። መስፍን ምን ሆነ ነው እንደዚህ ትግራዊን የጠላው? እኔ ትግራዊን አልጠላም። TPLF ግን ታውቃላችሁ ምን ሲሰሩን እንደነበረ እናንተም ታውቃላችሁ። እናንተም አልተጠቀማችሁም ከኔ ጋር ታግላችሁ። ግን ትግሬ ስለሆኑ ብቻ መሪዎቹ እናንተ ትደግፋላችሁ። እኔ ግን አልደግፋቸውም፣ እኔ ኦሮሞ ስለሆንኩ ብዬ። So ጎበዝ፣ ኢትዮጵያ በምስራቅ አፍሪካ ወንድ ልጅ አርግዛለች። ወይ ወንድ ልጅ ከነጽንሷ እንድትሞት እኛ ፈረንባት፣ ወን ጽንሷን ጠብቀን ተርበን ተጠምተን እሷን አጉርሰን ወንድ ልጅ እንዲወለድ መርዳት የምንችል ከሆነ ኢትዮጵያ ከባርነት ኢኮኖሚ ባርነት ስር እጅ ተጠምዝዘን ተሰደን ሳውዲ አረቢያ አረብ መጫወቻ የምንሆንበት ጊዜ ያከትማል። የነጻነታችን የመጨረሻ አረብ ሀገር ህዝባችን ተገረፈ ተሰደደ ብለህ የምትጮህ እኛን በኢኮኖሚ እየገዙን እጅ እየጠመዘዙ እንዳናድግ እንዳንኖር ትንጥዬ እያጎረሱን ወይ አልኖርን ወይ አልሞትን መጫወቻ የሚያደርጉን ሀያላን ሀገሮች ራሳችንን የምንችልበት አቅም መፍጠር የምንችለውና አረብ መጫወቻ ማን ነው? አንዴ ተርበን እኛ ሞተን ትውልድ ይለፍለት። ልክ እኔ ትውልድ ይዳን በእኛ ይብቃ ብዬ HIVን ወጥቼ አስተምሬ ዛሬ HIV ጉንፋን ሆኖ በHIV ባስተማርኩት እንደምትሰድቡኝ ይሄም በእኛ ተርበን ተጠምተን ተቸግረን ኢትዮጵያ ከድህነት መውጣት አለበት፣ ድህነት መቅረት አለበት፣ በእኛ ይብቃ የሚል ትውልድ መፍጠር አለብን። በውትድርና የሚሞት በውትድርና፣ በኢኮኖሚ ሀገሩን የሚያግዝ ደግሞ በኢኮኖሚ። አሁን ለምሳሌ ልንገራችሁ፣ ወያኔዎች ሰላማዊ ሰልፍ እንኳን ሲያደርጉ ብር ያላቸው ብር ለሌላቸው ቲኬት ቆርጦ አልጋ ይዞ ነው ሰልፍ የሚልኩት። የኛ መሄድ የማይችል በገንዘቡ ለሚሄድ ሰው ትኬት ይቁረጥ፣ አልጋ ያዝለት።
ሄዶ ሰልፍ ጩኸቱን ያሰማ። ይህንን እንኳን ማድረግ አንችልም። ብርህን ጥለህ አገር ሳይኖርህ፣ አገር የሌለው ህዝብ እንጀራ እንዴት ይጣፍጠዋል? ድሃ የሆነች አገር እንኳን በሰላም ስትኖረን ነው እዚህ የምንበላው እንጀራ የሚጣፍጠን። አገራችን ተበትና ግን እዚህ የተንደላቀቀ ኑሮ ብትኖር በሬ ካልሆንክ በስተቀር ሰው ሆነ ህሊና ካለ ሊሰማ ይገባል። በሬ እስከሚታረድ ግን ጭድ ይበላል ዝም ብሎ። በሬነትህን ተውና እንደ ሰው አስብ። ለእኛ ሰልፍ አሁን ሰኞ ተጠርቷል። ሰኞ መምጣት የማትችል ከሆነ ለሚሄደው ሰው የዛን የአንድ ቀን ስራውን አቁሞ $100፣ $200 የሚያገኘው ክፈለውና call አድርጎ ሰልፍ እንዲሄድ አድርግ። ብር ያለ ሰው ብርህን ለስራ TPLF ኦች ብር ስላላቸው ከሁሉም state ትኬት እየቆረጡ ነው የሚልኩት። ለኦሮሞዎች እንኳን ጭምር ነው ትኬት የሚቆርጡት። አይሮፕላን ሙሉ ተቆጣጥሮ ነው ከሚኒሶታ ወደ ዲሲ የሚያመላልሷቸው። ለዓላማቸው የማይከፍሉት ዋጋ የለም። እኛ ቁጭትና እልህ ለሀገራችን መክፈል የለብንም? እነሱ አገር ለመበተን የማይከፍሉት ዋጋ የለም። እኛ ኢትዮጵያን ከሞት ለመታደግ፣ ከባርነት ለመታደግ መክፈል ያለብንን ዋጋ መክፈል የለብንም? የለብንም? ሰው ያለ ሀገሩ የፈለገ ተሰደ ጥሩ ኑሮ ብትኖር የታመመች እናት እንኳን አገር ቤት ቢኖር መንፈስ እዚህ ደስ ይላል። እናት የሌለው ሰው፣ ዘመድ የሌለው ሰው በሰው ሀገር ምን አይነት መንፈስ እርካታ እንደሌለው ታውቃላችሁ አይደለም? ድሃውን እናት አለችኝ የሚል ሰው $50 እማዬ ለቡና ልኬልሻለሁ ስትል ምን አይነት መንፈስ ነው ለአንተ የሚሰማ? አገራችን ድሃ ብትሆንም እንድትኖር ግን ሀያላን ሀገሮች የሚዘምቱብን ዘመቻ ወደውን ሳይሆን ለምን ቀና ይላሉ አንገት ደፍቶ ይኑሩ ብሎን እንደዘመቱብን እንጂ አብይ አህመድ ሆዳም መሪ ቢሆን ኖሮ አሜሪካ የምትፈልገውን በሙሉ ፈርሞ እየቀጠቀጠን ስልጣን ላይ መቆየት ይችል ነበር። ወያኔንም ማጥፋት ይችል ነበር። ግን የምጠመዘዝ መሪ መሆኜ ዜጎችን ለደህንነት ባርነት አቆይቼ እናንተ በምትፈልጉ remote የምመራ መሪ ልሆን አልችልም ያለው ቅድሚያ ገና ወደ ስልጣን እንደመጣ ነው። ይሄንን የሰማ ኢትዮጵያዊ ዛሬ የሚወርድበትን ናዳ ሊገባው ይችላል። የአብይ ድክመት ከወያኔ ጋር አይደለም እየታገለ ያለው። አብይ እየታገለ ያለው አንበሶቹ ጋር ነው። አብይ ድመት ነው። ድመት ከአንበሳ ጋር ሲታገል አስቡት። ይሄ ድመት አንበሳ እንዲሆን ግን ሁላችንም ተሰብስበን አንዱን አንበሳ የተሰበሰቡ ድመቶች አይኑንም እግሩንም ጭራውንም ከያዙ ያሸንፉታል። ጥናንሽ ድመቶች ብንሆንም ትልቁን አንበሳ ተባብረን መጣል እንችላለን ከጎበዝን። የዛሬ መልእክቴ ነው። መልካም ቀን።